እና ሉተር የካቶሊክ ቤተክርስቲያን ላይ protest አድርጎ ወይም ተቃውሞ ሲወጣ ያነሳቸው ትክክለኛ ተአማኒ የሆኑ ነጥቦች ነበሩት፣ ተገቢ የሆኑ። እነዚያን ነጥቦች አንስቶ የካቶሊክ ቤተክርስቲያንን ሲቃወም ቤተክርስቲያኗ ምን ብትሆን ይሻላል የሚለው ምኞቱ ግን የኢትዮጵያ ቤተክርስቲያንን ነበረ። ሚካኤል የሚባል ዲያቆን ጀርመን ለመማር የሄደ ኢትዮጵያዊ ዲያቆን አግኝቶ ስለ ኢትዮጵያ ቤተክርስቲያን ሲነግረው በሰማው ነገር ተደንቆ የካቶሊክ ቤተክርስቲያን እንደዚች ቤተክርስቲያን ብትሆን ኖሮ እኔ protest አላረግም ነበር ብሏል ብለው ጥናት አውጥተው ነበር። እንግዲህ የእሱ የልጅ ልጆች ናቸው ይችን ቤተክርስቲያን የሚሳደቡት ማለት ነው። እና የእኛ ቤተክርስቲያን ነገረ ክርስቶስን እንደ አዲስ እንድታውቅ እንድትማር ማስተማር በራሱ ንቀት ነው። ለምንድን ነው ይህን የምንለው? አንድ ፕሮፌሰር ታደሰ ታምራት የሚባሉ ትልቅ ምሁር አሉ በሀገራችን፣ የታሪክ ምሁር ናቸው። Evangelizing the Evangelized የሚል ጽሑፍ አላቸው። ወንጌል የተማረውን ወንጌል ማስተማር ወይም የወነገለውን ማወንገል ብሎ ተርጉሞታል አንድ ሰው። ወንጌል የሚያውቅን ሕዝብ እስቲ እግዚአብሔር ያሳያችሁ። አንድ ነገር ኮሽ ቢል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ለሚል ሕዝብ ኢየሱስ ጌታ ነው ተብሎ ትምህርት ይሰጠዋል። የአብ የወልድ የመንፈስ ቅዱስን ስም ሳይጠራ ለማይውል ሕዝብ ማለት ነው። ስለዚህ በእያንዳንዱ ነገር ውስጥ ነገረ ክርስቶስ ያለባት ቤተክርስቲያን ናት። ቤተክርስቲያን አፏ ቢያዝ አትናገሪ ብትባል የምትገለገልባቸው ዕቃዎቿን አሳይታ ክርስቶስን መስበክ ትችላለች። ከበሮውን ብናወጣው ከበሮው ክርስቶስን ነው የሚያሳየው። እላዩ ላይ ያለው ሰንበር የተገረፈበት ሰንበር ነው። የለበሰው ቀይ ጨርቅ በዕለተ ዓርብ ያለበሱት ልብስ በደሙ ምክንያት ቀይ መሆኑን ነው። በደሙ መነከሩን ነው የሚያሳየው። በአንገታችን አድርገን ብንወዛወዝ ከበሮውን የተሸከመው ሰው መወዛወዙ ክርስቶስ ታስሮ ወደፊት ወደኋላ መጎተቱ ነው። መቋሚያ ይዘው ካህናት ወዲያ ወዲህ ቢሉ መስቀል ተሸክሞ መውደቅ መነሳቱን ነው። ቢጠመጥሙ የእሾህ አክሊል ነው። ቢያሳልሙን መስቀል ነው። ጉልላት ላይ ቢሆን መስቀሉ ነው። ስለዚህ ቤተ ክርስቲያኗ እንኳን በአጠቃላይ በጽንሰ ሐሳቡ ደረጃ ይቅርና ማንኛውም ስርዓተ ቤተክርስቲያን ወይም rituals የሚባሉት ሁሉ ነገሮች ቢታዩ ቅዳሴዋ፣ እያንዳንዱ ስርዓቷ ነገረ ክርስቶስን ከፍ የሚያደርግ ነው። ከሁሉ በላይ ክርስቶስን በእግርም በግብርም ነው የኛ ቤተክርስቲያን የምትከተለው። ጾመ ብላ ትጾማለች። መከራ ተቀበለ፣ ወደቀ፣ ተነሳ ብላ ልጆቿን ይዛ ትወድቃለች፣ ትነሳለች፣ ትሰግዳለች። ተነሳ ብላ ትነሳለች በትንሣኤው። ትንሣኤው ላይ ሁሉም አብሮን ይፈስካል። ፍስኩ ላይ ችግር የለባቸውም ብዙ ሰዎች፣ ጾሙ ላይ ነው ከኛ ጋር የማይስማሙት። ግን ጾሟል ብላ ትጾማለች። አንዳንድ ሰዎች ክርስቶስ ጾሟል ብለው አይጾሙም። እሱ ጾሞልናል ብለው የማይጾሙ ሰዎች አሉ። እሱ ጾሞልናል ብለው አይጾሙም። ክርስቶስ ግን ጾም ብቻ እኮ አይደለም፣ እንቅልፍም ተኝቷል፣ ምግብም በልቷል። አንድ ሰው እሱ ጾሞልኛል አልጾምም ካለ እንቅልፉንም እሱ ተኝቶልኛል፣ ምግቡንም እኔ እሱ በልቶልኛል ማለት አለበት። ቅድም የኔታ እንዳሉት መርጠን የምንፈልገውን አይደለም መምዘዝ ያለብን። በእግርም በግብርም ነው የምትከተለው ቤተክርስቲያን። ክርስቶስ መናኝ ነበር፣ በምድረ በዳ ነበር፣ ቤት አልነበረውም። አሉ መናኞች። የኛ ቤተክርስቲያን የመናንያን ቤተክርስቲያን ነች። ምንኩስናው አለ። ክህነቱ ብቻ አይደለም፣ በጋብቻ መወሰኑ ብቻ አይደለም። ክርስቶስ ያደረገውን ጋብቻን በቃና ዘገሊላ ሲባርክ አይታለች። ጋብቻን ታከብራለች፣ ከፍ ታደርጋለች። ስለዚህ ክርስቶስን መከተል በእግርም በግብርም ነው። ቤተክርስቲያን በእያንዳንዱ ስርዓቷ ውስጥ ትሰብከዋለች። ይህን ጥያቄ በቀላሉ ለመመለስ የሚቸግረው ከየት እንደምንጀምር ግራ ያጋባል። አንዳንዴ አንድ 50 እግር የሚባል ትንሽ እንስሳ አለ አይደለ? እና 50 እግር ቃለ መጠይቅ ተደረገ ይባላል። እና ከ50ዎቹ እግሮችህ መጀመሪያ ልትራመድ ስትል የቱን ነው የምታነሳው አሉት። እና ይህን ጥያቄ ለመመለስ ሲሞክር መሄድ አቃተው አሉ። ከየትኛው ይጀምር? አሁን የእኛ ሊቃውንት ቤተክርስቲያን ክርስቶስን አትሰብክም ሲባሉ ግራ አፋቸው ይተሳሰራል። ምክንያቱም ከየቱ ይጀመር፣ ማህሌቱ፣ ሰዓታቱ፣ ቅዳሴው፣ እያንዳንዱ የቤተክርስቲያኒቱ ስርዓት ነገረ ክርስቶስን ነው የሚሰብከውና ለእኛ የሚሰብኩትን የሚገርመው አገራችን ውስጥ ክርስቶስን ያመነች ቤተክርስቲያንን እንሰብካለን የሚሉ ሰዎች ክርስቶስን የማያምኑ ኢትዮጵያውያን አሉ የሉም? አሉ የሉም? አሉ። በቁጥር በጣም ብዙ የሆኑ በሌላ እምነት ያሉ ቢያንስ ክርስቶስን አምላክነቱን የማያምኑ ሰዎች አሉ። እነሱ ላይ ለምን እኛን ለመረበሽ የሚደረገውን በጀት አዙረው ለምንድን ነው ወደ ሌሎች የማያዞሩት? ችግሩ ምንድን ነው? ልክ እንደ ነገረኛ ጎረቤት ኦርቶዶክስ ቤተክርስቲያን በሌለችበት ማበብ አይችሉም። Protest ካላረጉ፣ ካልተቃወሙ፣ ካልነቀፉ ማለት ነው እና